ወደ ሀገር ቤት የሚመጡ ዲያስፖራዎችን ለማስተናገድ የአገልግሎት ሰጪዎች ቅንጅት ወሳኝ መሆኑ ተገለጸ። የቱሪዝም ዘርፉን ለማነቃቃት የአገልግሎት ሰጪዎች የጋራ ስራ የሚበረታታ ሲሆን፣ አርትስ ያነጋገራቸው የባህር ዳር ከተማ አገልግሎት ሰጪ አካላት በኮቪድ-19ና በጦርነቱ ሰበብ ያጧቸውንና የናፈቋቸውን እንግዶች እጃቸውን ዘርግተው ለመቀበል መዘጋጀታቸውን ተናግረዋል። አክሊሉ ማሬ።
የ1 ሚሊዮን የገና በዓል ጥሪ ተከትሎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገራቸው ጎን ለመሰለፍ በመምጣት ላይ ይገኛሉ። የእነዚህ ዲያስፖራ ቱሪስቶች ማረፊያ ከሆኑት የኢትዮጵያ ክፍሎች መካከል ደግሞ ባህር ዳር ተጠቃሽ ነች። ባህር ዳር ከተማ የቱሪዝም እንቅስቃሴውን ወደ ቀድሞ ፍሰቱ ለመመለስና እንግዶቿን በውብ መስተንግዶ ለመቀበል መዘጋጀቷን አስቀድማ አስታውቃለች።
አሁን 1 ሚሊዮን ይመጣል ብለን፣ በትክክል ይመጣል ብለን እምነት እንያዝና እስከ 900 ሺህ ይመጣል ማለት ነው በነበረው ስሌት። በተለይ ደግሞ አሁን የነበርነው ጦርነት ውስጥ ነው። ጦርነቱ የተካሄደበትን አካባቢ የማየት ጉጉቱ እጅግ በጣም ከፍተኛ ሊሆን እንደሚችል እንጠብቃለን። ያንን አስበን ነው እኛ የምንዘጋጀው። ግድ የለም ይሄኛው አልሆነም እንበል፣ በ200፣ 300 እስከ 400 ሺህ ግን ቱሪስት ሊመጣ እንደሚችል እምነት መያዝ እንችላለን። እርግጠኛ መሆን እኔ በግሌ በዛ ደረጃ ነው። ይሄንንም አስበን ስራ ጀምረናል። የበለጠ ማጠናከር እንዳለብን እናስባለን።
የባህር ዳር ከተማ የባህል ቱሪዝም ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ቱሪስቶች በባህር ዳር የሚኖራቸው ቆይታ ያማረ እንዲሆን ከዚህ ቀደም ሲደረግ እንደነበረው ሁሉ ጥር ወርን በልዩነት በጥሩ ሁኔታ እንዲያሳልፉ እየተሰራ መሆኑን ጠቁመዋል።
ገና በላሊበላ brand ነው፣ ምልክት ነው። ጥምቀት በጎንደር ምልክት ነው። እንደ ባህር ዳር ባለፉት 3 ዓመታት የሰራነው ጥርን በባህር ዳር በሚል የጀመርነው አንድ event አለ። ይሄ event የጥር ውስጥ ለገናም ለላሊበላ የሚመጣው ረዥም ጊዜ የሚቆይበትን መንገድ አስበን ነው ስራ የጀመርነው። ዋናው brand የሚባለው እንትኑ የታንኳ ውድድርና የጀልባ ትርኢት ሆኖ በአንድ ቀን አንድ event በሚል ነው የመጀመሪያ የፕሮጀክቱ ሀሳብ የተመሰረተውና ጥምቀት በጎንደር፣ ገና በላሊበላ፣ ጥርን በባህር ዳር ደረሰ መባል ጀምሯል። ትልቅ ነገር ነው ይሄ።
አርትስ ያነጋገራቸው የከተማዋ አገልግሎት ሰጪ አካላት በበኩላቸው በኮቪድ-19ና በጦርነቱ ሰበብ ያጧቸውንና የናፈቋቸውን እንግዶች እጆቻቸውን ዘርግተው ለመቀበል መዘጋጀታቸውን ተናግረዋል።
ቱሪዝም ያለው አካል በሙሉ መረጃ አግኝተናል። ሁለት ትልልቅ ዝግጅቶች አሉ፣ ገና፣ ጥምቀት። ከዛ ባለፈ ደግሞ ባህር ዳር ላይ እንደ አገር አቀፍ national calendar ተዘጋጅቶለታል። ከጥር 1 እስከ 5 ትልልቅ እንግዶች በእኛ ሆቴል ያርፋሉ፣ በሌሎች ሆቴሎችም ያርፋሉ። ለዚህ ዝግጅትም ከጥምቀት በኋላ ከጎንደር በኋላ እንግዶቻችን መጥተው ደግሞ ረዥም ጊዜ ባህር ዳር ያሳልፋሉ ተብሎ ይጠበቃል። ለዚህ ሁሉ ሆቴላችን የሚያስፈልገውን ቅድመ ዝግጅት በሙሉ ጨርሶ እንግዶቻችን ለመቀበል በጣም በዝግጅት ላይ እንገኛለን።
ከተማችንን ለመሸጥ ወይም እንግዶቻችን ጥሩ ቆይታ እንዲኖሯቸው ካሁኑ ተጀምሯል። ቱሪዝም ራሱ ችሎ የሚቆም ተቋም አይደለም። የብዙ ሴክተር ተቋማት ቅንጅት የሚጠይቅ ስራ ነውና እንደኛ ተቋም ካለው ተቋማት ጋር በመቀናጀት የሚመጡት እንግዶቻችን ጥሩ ጊዜ እንዲኖራቸው ያው ካሁኑ ጀምረነዋል።
የሚመጡ እንግዶችን ያለውን ነባራዊ ሁኔታ አይተው እንዲሄዱ፣ ሰላማዊ እንቅስቃሴ መኖሩን ለዓለም አቀፍ ሚዲያዎች እንዲናገሩ፣ እንዲያሳዩ፣ በጥሩ ሁኔታ አስተናግደን ለመሸኘት እንግዶችን ለመቀበል እየተዘጋጀን ያለ ነው።
የዘርፉ መምሪያ ኃላፊ አቶ አብርሃም ከ2008 ጀምሮ የቱሪዝም ዘርፉ እያሽቆለቆለ መምጣቱን የገለጹ ሲሆን ይህንን ለማንቃት የአገልግሎት ሰጪዎች የጋራ ስራ ወሳኝ ነው ብለዋል።
የቱሪዝም አገልግሎት ሰጪ ተቋማት በሙሉ ምን እናድርግ፣ እንግዶቻችን እንዴት እንቀበል፣ ከማን ምን ይጠበቃል የሚለውን ነው ውይይት እያደረግን የነበረውና በዚህ ረገድ ከዚህ ቀደም በደላላ የታጀበ ስራ ነው የሚሰራ የነበረውና ዘንድሮ ወይም በዚህ አጋጣሚ ያለነው አስቸኳይ ጊዜ አዋጅ ነው ያለነው፣ የህልውና ዘመቻ ውስጥ ነው። በዚህ ውስጥ ሆነን ለገበያ የምንንሰፈሰፍበት የምንሯሯጥበት አይደለም። ለሚመጡ እንግዶች ፍጹም ምቾት ያለው ስራ እንድንሰራ ኃላፊነት መውሰድ አለብንና እነዚህ ሁሉ በተለይ ከቱሪስቱ ጋር በቀጥታ ግንኙነት አላቸው ብለን የምናስባቸው የሆቴል ማህበር፣ የአካባቢ አስጎብኚዎች፣ የጀልባ ማህበራት፣ የቱሪስት የኤርፖርት ታክሲ አገልግሎት የሚሰጡ ማህበር፣ በተመሳሳይ የሰሜን ቱር የሚባል አለ፣ የየብስ ትራንስፖርት የሚሰጡ፣ እነዚህ በጥምረት እንደ ምክር ቤት መስርተው እኩል ኃላፊነት ወስደው ስራ እንዲሰሩ መግባባት ችለናል።
የአገልግሎት ሰጪዎችም ቢሆን ተናበው በመስራት እንግዶቻቸውን ለማስደሰት ቆርጠው መነሳታቸውን አስታውቀዋል።
ሀገራችን በጣም ሰላም ነው፣ እንደሚወራው አይደለም።
ያን ለማድረግ ደግሞ ከደህንነት ይጀምራል ጥምረታችን፣ ከህግ አካላት ጋር፣ ከጀልባ አስጎብኝ ማህበራት ጋር፣ ከ guide ኦች ጋር፣ ከኤርፖርት ጋር በመገናኘት ሆቴሉም የራሳችን የሆነ የሆቴል association አለን። እንደዚህ በሙሉ ጥምረት ፈጥረን ሰሞኑን discuss እያደረግን ነበረ። Assignment ኦቻችን ሁላችንም ተሰጣጠን እንደነዛ ወደ ስራዎች ሁሉ ገብተን ስራዎቹን እየሰራን ነው። ምንም አያስቡ እንግዶቻችን፣ በአግባቡ ሁላችንም የሚጠበቅብንን ስራ ሰርተን እንግዶቻችን በየጊዜው እየናፈቁት ያለ ጥሪ እንዲመጡ አድርገን እንደምንሸኛቸው ተስፋ አደርጋለሁ።
ያው ከባለድርሻ አካላት ጋር በመነጋገር ላይ ነን፣ ከፖሊስ፣ ከሰላምና ደህንነት። ምክንያቱም በችግር የቆየ ሴክተር ነውና ብዙ አሰፍስፎ የሚጠብቅ፣ የከተማዋን ውበት ላይ ጥላሸት የሚቀባ ይኖራል ብለን እናምናለን። እኛም እንደሚኖርም እናውቃለንና ይሄን እንዴት ጠብቀን እንስራ የቅንጅት ስራ ነው። ምክንያቱም እኔ እንደ አስጎብኝነቴ ብቻዬን ወይም የኛ ማህበር ብቻውን ሊቋቋሙ አይችልም። ይሄን hustling ኡን ወይም እንግዶችን የማዋከብ ወይም ከተማችን የሌላትን ስብዕና የሚያላብሱ ይኖራሉ። ከዚህ ከሆቴል ባለሀብት ጋር፣ ከሆቴል አመራሮች ጋር፣ ከታች ከ reception ጀምሮ፣ ከ bellboy ጀምሮ እስከታች ድረስ ያለውን ስነ ምግባር የመጠበቅ ስራ ብንችለው እናደርጋለን።
የቱሪዝም ዘርፉ ተቋዳሽ የሆነችው ባህር ዳር ከጥቂት ዓመታት ወዲህ የገጠማትን እንቅፋት በመሻገር ቱሪዝምን ወደ አለኝታነቱ ለመመለስ ከሁሉም የዘርፉ ባለድርሻ አካላት ጋር እየሰራ መሆኑን የከተማ አስተዳደሩ አስታውቋል።